አቫንቲ ወደ ጥቁሩ ገዳም። ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ፣ ተራኪ ምትኩ ተረፈ የየሻረግ ልጅ። በኢትዮጵያ የአንድ ወቅት ታሪክና የጥንተ ጥንት አነጋጋሪ ጉዳይ ላይ የተመሰረተ አቫንቲ ምዕራፍ 10 እና የመጨረሻው ክፍል። አይነጋ የለምና የአምስተኛው ቀን የዱር ቤቴ አዳር በጉጉት ተስፋና በስጋት እንደተሞላ አልፎ ስድስተኛው ቀን ሆነ። ሁሉም ከተገናኙበት ተነስተው ከቋጠሩት ስንቅ የተረፋቸውን ቂጣ ተቋደሷት። የማለዳ ዕቅዳቸው በቀጥር የሚያዩት የድንጋይ ካባ ድረስ መድረስ ነው። በዚያ ደግሞ አባ አርማኖን የነገሯቸውን የረዣዥም ዛፎች ደንና የሚፈሱ የምንጭ ውሃዎችን ማፈላለግ። ፐርሴል እንደ ቪቪያን ሁሉ በርቀት የሚመለከቱት የአለት ካባ አባ አርማኖን የነገሯቸው መሆኑን ማመን ጀምሯል። ነገር ግን እሱን ጨምሮ ሁሉም ተጓዦች ስለ ቀጣይ መስመራቸው መጠየቅም ሆነ መናገርን አልወደዱም። ፐርሴል በዚህ መልኩ የተስፋ ጉጉት የፈጠረው ዝምታ ቀጣዩ ጉዟቸው ላይ ሌላ መደናገር እንዲያስከትል ስጋት ስለገባው
ካባው ጋር ከደረስን ቦታው አባ አርማኖ የገለጹልን መሆኑን ካረጋገጥን በኋላ ወደ ሸዋ ሜዳ ተመልሰን ስንቅና ትጥቃችንን አሟልተን ነው ወደዚህ ስፍራ የምንመጣው። ወይ ደግሞ ሌላ ሐሳብ ያለው አለ
ብሎ ጠየቀ። ቪቪያን
እዚህ ድረስ የመጣ ነው ወደፊት ለመቀጠል እንጂ ለመመለስ እኮ አይደለም
አለች። ፐርሴል
የመጨረሻዋን ቂጣ እንደበላናት ግን አትርሺ
አላት።
የሚያስፈልገን ውሃ ብቻ ነው
በማለት ቪቪያን ቁርጠኛ አቋሟን አሳወቀችው።
በጠገበ ሆድ እንደሱ መናገር ቀላል ነው
ብሎ ወደ ሜርካዶ ተመለከተና
ሄነሪ፣ ያንተስ ሐሳብ ምንድን ነው
አለው።
ወደፊት መቀጠል
ብሎ እሱም ከቪቪያን የወረሰውን የማያወላዳ አቋሙን ነገረው። ሜርካዶ በድካም ተዝለፍልፎ የቆየ ሰውነቱን አሁን በሰነቀው ተስፋ ምክንያት ውስጡ የተፈጠረው ስሜቱ ብርታት ዳግመኛ ያደሰው ይመስላል። ጋን
ውሳኔው ጥሩ ነው። ነገር ግን ማናችንም በረሃብ መሰቃየት አይኖርብንም። ስለዚህ በሳንጃዬ እባብ እያረድን ካስፈለገን መብላት አሊያም ደሙን መጠጣት እንችላለን
አላቸው። ጋን ሁሉንም በአይኑ ቃኝቶ ዳግመኛ
ስለዚህ አሁን ትክክለኛውን የአለት ካባ አግኝተናል ማለት እንችላለን
ብሎ ጠየቃቸው። ሁሉም ለጥያቄው ጭንቅላታቸውን በመወዝወዝና የአዎንታ ምላሻቸውን በመስጠት ስምምነታቸውን ገለጹ። ጋንና ፐርሴል ለጥቂት ደቂቃዎች ካርታቸውን ዘርግተው አሁን ያሉበትን ስፍራና የሚቀኑበትን የድንጋይ ካባ ከካርታው ላይ መቃኘት ጀመሩ። ነገር ግን ከሰማይ በተነሳ ፎቶግራፍ የተሰራው ካርታ ምንም መግለጫ ሊሰጣቸው አልቻለም። በዚህ ምክንያት መላ መምታትና ቀጣይ መስመራቸውን ለማጥናት አሁንም ከካርታና ከእውቀታቸው የሰበሰቡትን ሐሳብ እየተለዋወጡ መወያየትን ቀጠሉ። ቪቪያን ሁኔታቸው አልጥም ብሏት
ካርታው አሳየን አላሳየን የሚያስጨንቀን ጉዳይ የለም። የሚያስፈልገን እዚያ ተሻግረን የአባ አርማኖንን ጥቁር አለት ማግኘት ብቻ ነው
ብላ ወደ ካባው ጠቆመቻቸው። ሁሉም በሐሳቧ ስለተስማሙ ጓዛቸውን ሸክፈው በርቀት ወደ ጉዳዩ ግዙፍ የድንጋይ ማውጫ ስፍራ ጉዟቸውን ጀመሩ። ከግማሽ ሰዓት የእግር ጉዞ በኋላም ስፍራው ላይ ደረሱ። በቦታው ሆነው በአለት ወለል ንጣፍ የተዘረጋውን የካባ ወለል ላይ እንደቆሙ እንደ ጸሎተኛ አንገታቸውን ሽቅብ አንጋጠው ካባው ያለውን ርዝመት ለመገመት ሞከሩ። ከመሬት 20 ጫማ ያክል እርዝማኔ እንዳለው ገመቱና ወደ ላይ ለመውጣት ወሰኑ። ነገር ግን እዚያው የካባ ወለል ስር እንዳሉ ከአለት ውስጥ የሚፈልቅ ውሃ አግኝተው ስለነበር ፊታቸውን ታጠቡና በቀጥታ ከመፍለቂያው የፍላጎታቸውን ያክል ከጠጡ በኋላ በኮዳቸው ሞልተው ለጥቂት ደቂቃዎች እረፍት አደረጉ።
በዚህ ሰዓት የማለዳዋ ፀሐይ ፈንጥቃ ዙሪያ ገባውን ማስቃኘት በመጀመሯ ቪቪያን የካባውን ምስራቃዊ ገጽ አሻቅባ ለመመልከት ቻለች። ቀጥላም ጣቷን ቀስራ ለወዳጆቿ
እዚያ ጋር ይታያችኋል
ብላ እንደ ልማዷ እነሱ ያላዩትን ነገር ጠቆመቻቸው። የካባው ምስራቃዊ ገጽታ እጅግ ግዙፍ የሆነ የመስቀል ቅርጽ ምልክት ይታይበታል። ቪቪያን በደስታ
አሁን ተቃርበናል
ብላ ተናገረች። ሁሉም ከተቀመጡበት ሲነሱ ሜርካዶ ብቻ የመስቀሉን ቅርጽ እያየ ድምዳሜ ውስጥ ሆኖ እንደተቀመጠ ቀረ። ቪቪያን ሁኔታው ከድካም የመነጨ መስሏት በሚያባብሉ አይኖቿ እየተመለከተችው
ሄነሪ እባክህ በርታ በል፣ አሁን ቤታችንን ልናገኝ ተቃርበናል
አለችው። ሜርካዶም ስሜቷን ተረድቶ ሳምንት እየሞላው ባለው የዱር ጉዟቸው ጠፍቶበት የቆየውን ፈገግታ አሳይቷት ከተቀመጠበት ተነሳ። አራቱም ተያይዘው ከካባው ስር ወደ ተቃራኒው ጎን እየዞሩ ሳለ ፐርሴል ውስጡ ስጋት ፈጥሮ ሌላ ነገርን ያሰላስል ጀመር። በቅድሚያ ጥቁሩ ገዳም የተገነባው ከዚህ ካባ ተፈልጦና ተፈልፍሎ ከተወሰደው ድንጋይ መሆኑን ገረሜታ ፈጥሮበት ነበር። ነገር ግን የመነኮሳቱ ጠንቃቃና በብልሃት የተሞላ አስተሳሰብ ትዝ ሲለው ስፍራውን ያበጁት አቅጣጫ ለማስለወጥና አፈላላጊዎቹን መንገድ አስቀይሮ ባልሆነ መስመር ለማንከራተት ይሆናል ብሎ ተጠራጠረ። ነገር ግን ውስጡ ከእሱ ትዕዛዝ ቁጥጥር ውጪ የተፈጠረ ስሜት በዚህ ጥርጣሬ ላይ ነግሶ የጥቁሩ ገዳም ደጃፍ ላይ መድረሻቸውን ሲነግረው ስጋቱ ከውስጡ በኖ ጠፋ። በካባው ዙሪያ ሽቅብ ሲጓዙ በመጀመሪያ የገጠማቸው ጥንታዊው የግንብ ቅርጽ የያዘ ወጥ ማዕዘን ነበር። እሱን አልፈው መስቀሉ ጋር ደረሱና በቅርበት ይመለከቱት ጀመር። መስቀሉ ጥሩ የሥነ ቅርጽ ባለሙያ ያለው ሰው በጥንቃቄ የሠራው መሆኑ ያስታውቃል። ፐርሴል መስቀሉን ሲመለከተው የላቲኖች አይነት ሳይሆን በኦርቶዶክስ ተዋሕዶ አማኞች ሕግና ሥርዓት የተቀረጸ መሆኑ ገብቶት ነበር። ለቀራጺያኑ ኢትዮጵያውያን ባለሙያዎች ያለው አድናቆትም ጨመረ። ሜርካዶ ከሁሉም ፈንጠር ብሎ ወደፊት ለፊት እየተራመደ የተመለከተው ነገር አስገርሞት
ይህንን ተመልከቱ
አላቸው። በጠቆማቸው ስፍራ ደርሰው ሲያስተውሉ ምድሩ እሳት ነዶ ምግብ እንደሚዘጋጅበት ስፍራ አይነት በአመድና ጥላሸት ተሞልቷል። በዙሪያውም ላይ የዶሮ አጥንትና የእንቁላል ቅርፊት ተበታትኖ ወድቆ ይታያል። ጋን
ይህ ቦታ መነኮሳቱ ከቤተ እስራኤላውያን ጋር የሚገናኙበት ስፍራ ሳይሆን አይቀርም
አላቸው። ፐርሴል ማብራሪያውን ሲሰማ ልፋቱ ቆጭቶት
ስለዚህ አስቀድመን በተነጋገርነው መሰረት ከዚህ አካባቢ ሸዋ ሜዳ ለመድረስ የሚፈጀው አንድ ቀን ነው። እኛ ግን 5 ቀናት ስንባትል ነው የቆየነው
አለ። ጋን
አዎ፣ ሳናውቀው በረጅሙ መንገድ ነበር የተንቀሳቀስነው። ስንመለስ አቋራጩን መስመር ይዘን እንጓዛለን
ብሎ ተናገረ።
ጥሩ። ለአሁን ግን የሚበጀን ከዚህ ቦታ ወደ ጥቁሩ ገዳም ለመድረስ የሚፈጅብንን አንድ ቀን ብቻ መሆኑን አስበን መንቀሳቀስ ነው
በማለት ፐርሴል ስህተት እንዳይደግሙ አስቦ ምክሩን አቀረበ። ሜርካዶ
ግን የትኛው አቅጣጫ
ብሎ ሲጠይቅ ጋን ዙሪያውን አሻግሮ እየቃኘ
ምስራቃዊ አቅጣጫ ወደ ሸዋ ሜዳ የሚወስድ በመሆኑ መስመራችን እሱን አያካትትም። አቅጣጫችን ሰሜን፣ ደቡብ ወይም ምዕራብ ነው ሊሆን የሚችለው
አላቸው። ቪቪያን እንደ ወትሮ ልማዷ ራቅ ብላቸው ዙሪያዋን እየቃኘች ካለችበት ሆና
ምዕራቡ ነው
ብላ ተናገረች። ይህንን ሲሰሙ ሦስቱም እሷ ወደ ቆመችበት በፍጥነት ደርሰው ዙሪያውን ተመለከቱ። አብዛኛው አቅጣጫ በጥቅጥቅ ደን የተሸፈነ ነው። ነገር ግን የምዕራቡ አቅጣጫ ላይ የተዘረጋው የደን ሽፋን የተሞላው በአርዘ ሊባኖስ የዛፍ ተክል ብቻ ነው። ዛፍ አንድ ስፍራ ሳስቶ ሌላ ስፍራ ደግሞ ታጅቦ በበቀለበት የደን ስፍራ ከርቀት ሲያዩት የመስቀልን ቅርጽ ይዞ ይታያል። ቪቪያን
የአባ አርማኖን ዛፎች
አለቻቸው። ጋንና ፐርሴል እንደ ልማዳቸው አቅጣጫ መጠቆሚያ መሳሪያቸውን ይዘው የጉዟቸውን ሐሳባዊ መስመር ሲያሰምሩ ቆዩና
ስለዚህ ቀጣዩ መስመራችን የሚሆነው በስተ ሰሜን ምዕራብ አቅጣጫ ነው
አሉ። ቪቪያን ደግሞ
አሁን ደግሞ በፍለጋችን ያገኘነው ፍንጭ የተሟላ እንዲሆን የምንጭ ውሃዎቹን ማግኘት ይጠበቅብናል
አለቻቸው። አራቱም ባዩትና በገጠማቸው ነገር ተደስተው ለቀናት የተጠናወታቸውን ድካም፣ ተስፋ መቁረጥና መሰላቸት ከላያቸው ላይ ጠፋ። ስሜታቸውና ጉልበታቸውም ልክ ጥሩ እንቅልፍ አግኝቶ እንዳደረ ሰው ብርታቱ ጨመረ። ወዲያውም በግራ ቀኛቸው የውሃ ምንጮቹን እያፈላለጉ በሊባኖስ ዝግባ መስቀለኛ ቅርጽ ይዞ ወደ ተንጠላጠለው ደን ማምራት ጀመሩ። በዚህ አቅጣጫ ጥቂት እንደተራመዱም በቅርብ ርቀት ጣሪያ አልባ አነስተኛ የግንብ ቤት ተመለከቱ። ቤቱ በጥቁር ድንጋይ የተገነባች ናት። ጋን
ቤቷ ወደ ጥቁሩ ገዳም መጪውንና ሂያጁን ለመቆጣጠር መነኮሳቱ የክትትል ሥራ የሚያከናውኑባት እንደሆነች እወራረዳለሁ
አላቸው። ሁሉም የሰሙትን ለማረጋገጥ ከጅለው ወደ አነስተኛዋ የድንጋይ ቤት ተራመዱ። ወደ ቤቷ ቀርበው ዙሪያዋን እየቃኙ ሳለ ድንገት የሰዎች ጥላ ታያቸውና ወዲያው አምስት ሰዎች ተከታትለው ከውስጧ ወጡና ፊት ለፊታቸው ቆሙ። ፐርሴል ሰዎቹን ተመለከታቸው። ቅጠልያ ወታደር ልብስ የለበሱ ሲሆኑ ሁሉም AK-47 የነፍስ ወከፍ የጦር መሳሪያን ታጥቀዋል። ይህንኑ መሳሪያ አምስቱም ከትከሻቸው አውርደውና ፊት ለፊት ወርደው ዓይናቸውን ያጉረጠርጡባቸው ጀመር። ቪቪያን በድንጋጤ አካስታ የፐርሴልን ክንድ ጥርቅም አድርጋ ያዘችው። ወታደሮቹ በአማርኛ የሆነ ነገር በጩኸት ተናግረው መሳሪያቸውን ጋን ላይ እንደወደሩ በምልክት ያነገተውን ኡዚ የጦር መሳሪያ ወደ መሬት እንዲጥል አዘዙት። ጋንም በታዛዥነት ጭንቅላቱን ወዝውዞ ኡዚውን መሬት ላይ አስቀመጠው። ወዲያውም ደግሞ ሌሎች ሰዎች ከአነስተኛዋ ቤት ወጥተው ከፊት ለፊታቸው ቆሙ። አንዱ ሰው ጄኔራል ጌታቸው ነው። በአንድ እጁ ለእርድ እንደሚጎተት በግ ማርያምን ትከሻዋን ጨምድዶ ይዞ እየጎተተ አወጣትና ፊት ለፊቱ ላይ ገፍቶ ጣላት። ጌታቸው እጁን እያራገፈ ፐርሴል፣ ሜርካዶ፣ ቪቪያንና ጋንን አፈራርቆ ተመለከታቸውና ግዳይ በመጣሉ ልቡን አሳብጦ
እናንተን እየጠበቅኳችሁ ነው እዚህ የቆየሁት
ብሎ ተናገረ። ፍራንክ ፐርሴል በጌታቸው ቁጥጥር ስር እንዳለ የገቡበትን ሁኔታ በውስጡ ሲመራመር ቆየ። የተመለከታቸው ሰዎች ወደዚህ ስፍራ እሱ ካጋየው ሄሊኮፕተር ጋር ተመሳሳይ በሆነ መጓጓዣ እንደመጡ እርግጠኛ ሆኗል። ምክንያቱም ሄሊኮፕተሯ ልትይዝ የምትችለው 7 ሰው ብቻ ነው። አጠገባቸው ያሉት አጋቾችም ከአምስት ወታደር ጋር ማርያምንና ጌታቸውን ያስከተሉባት 7 ይሆናሉ። ከዚህ ሐሳብ ተነስቶም በዙሪያው ሌላ ተጨማሪ ኃይል እንደማይኖር እርግጠኛ ሆኗል። ጌታቸው በቀበቶ ላይ የታጠቀውን ሽጉጥ ለማውጣትም ሆነ ለመደገን ሙከራ አላደረገም። አጠገቡ ያሉት ወታደሮች ግን ለተኩስ ዝግጁ ሆነው አፍጥጠዋል። ፐርሴል በእሱና በጋን መካከል የወደቀውን ኡዚ የጎንዮሽ ተመለከተው። የመሳሪያው መጠባበቂያ ለተኩስ ዝግጁ ሆኖ እንዳልተሰናዳም በልቡ አሰበ። ተሰናድቶ እንኳን ቢሆን እሱ ተወርውሮ ኡዚው ጋር ሲደርስ የተደገነበት ነፍስ ወከፍ መሳሪያዎች ጥይት እኩል እንደሚደርሱና አንገቱን እንደሚሰብሩለት በልቦናው አሰበ። ፐርሴል አይኑን ከኡዚው አንስቶ በመዞር ሜርካዶንን ሲመለከተው በተስፋ መቁረጥ አይኑ እንባ ሲያፈስ አስተዋለው። ቪቪያን ደግሞ አንገቷን እሱ ደረት ስር ለጥፋ የሚሆነውን ላለመመልከት ጀርባዋን ለወታደሮቹ ሰጥታለች። ጋን ደግሞ ጌታቸው እግር ስር የተደፋችው ፍቅረኛው ማርያምን ተመለከታት። ማርያም ሰውነቷን የጠቀለለችበት ነጭ ሸማ በደም ተጨማልቋል። ጄኔራል ጌታቸው
ኮሎኔል ጋን የእሱን ውብ ንግሥት ከእኔ ጋር ማየቱ እንዳላስደሰተው ያስታውቃል። እኔም ከወራት በፊት አንተ እዚያ አዲስ አበባ ከእስር መለቀቅን የሰማው ለታ እንደዚሁ ደስታዬ ጠፍቶ ነበር። አሁንም እዚያው አዲስ አበባ ያሉ ጓዶች እንዲገሉ እየተመኘ እንደሆነ ይገባኛል
አለው። ጌታቸው ፊቱ የቆመው የእንግሊዝ ወታደር ምላሽ እንደማይሰጠው ስለሚያውቅ አሁንም ዲስኩሩን ቀጠለ።
ወደ ሸዋ ሜዳ የተጓዝኩት የምወዳት ፍቅሬን የተመድ አውሮፕላን ይዟት ከመሄዱ በፊት በክብር ልሰናበታት ነበር። የዕድል ነገር ሆኖ እዚያ ስደርስ የፐርሴል አውሮፕላን በቦታው ተቃጥላ አገኘዋት። ባለፈው ጊዜ ለእኛ የሬዲዮ መልእክት በላከ ቅጽበት ሄሊኮፕተራችንን በሮኬት የመታባት እንደሆነችም ወዲያው ነው ያረጋገጥኩት
ብሎ አይኑን በማፍጠጥ ፐርሴልን ተመልክቶት
የችሎት ጉዳይን በሌለህበት ስላስጨረስኩ በቀጣዮቹ 5 ደቂቃዎች ውስጥ ትገደላለህ። ገባህ?
አለው። ፐርሴል በዚህ ሰዓት በጎኑ የሻተው ሽጉጥ ክብደት ተሰማው። ማንም ሳይቀድመው በፊት ቢያንስ በታጠቀው ሪቮልቨር ሽጉጥ ጌታቸውን እንደሚገድለው እርግጠኛ ነው። ጌታቸው ሲጋራ አቀጣጥሎ የገታውን በምርመራ ያገኘውን ከፍተኛ ሀገራዊ የተጋድሎ ድል ማብራራቱን ቀጠለ።
ሚስተር ፐርሴል፣ ከዚህ በፊት በእኔ ካምፕ ቆይታ ከመሞትህ በፊት ሲጋራ ልሰጥህ ቃል ገብቼ ነበር። ዛሬ ያንን ቃል ኪዳን በማጠፌ አዝናለሁ። ነገር ግን አናትህን በጥይት በመንደል ጣርህ ሳይበዛብህ በፍጥነት እንድትሞት ግን ቃል እገባልሃለሁ
አለ። ፐርሴልም በልቡ እንደዚህ አይነት ቃል ኪዳን ለጌታቸው ገብቷል፣ ግን አልነገረውም። ጌታቸው ዲስኩሩን ቀጠለ።
የሸዋ ሜዳ ሕዝብ ነፍሰ ገዳይ አስጠልሎ በመቆየቱ ተጸጽቶ ሜርካዶና ቪቪያን ጭምር ከአውሮፕላን ውስጥ እንደነበሩና ይህቺ ልዕልት መጠለያ ሰጥታ አስጠግታቸው እንደቆየች ነገሩኝ
በማለት እግሩ ስር የወደቀችው ማርያምን እየጠቆመ ተናገረና እዚያው ቀጥሎ
ስለዚህ ሜርካዶም የፐርሴልን ጽዋ ትጋታለህ ማለት ነው። ሚስ ስሚዝ፣ ቪቪያን ደግሞ በመጀመሪያ ከእኔ ጋር ትቆይና ቀጥሎ ደግሞ ከወታደሮቼ ጋር ጥቂት ጊዜ ታሳልፊያለሽ
ብሎ ለወታደሮቹ በአማርኛ የሆነ ነገር ሲነግራቸው አምስቱም ወታደሮች ከት ብለው ሳቁ። ቪቪያን ዕጣ ፈንታዋ ሲነገራት ሰውነቷ መንቀጥቀጥ ጀመረ። ፐርሴልም ድንጋጤዋ ገብቶት ይበልጥ አጥብቆ ያዛት። ጋን ማርያምን እየተመለከተ ለጌታቸው
ሸዋ ሜዳ ምን ልትሰራ ነው የሄድከው?
ብሎ ጠየቀው።
አሃ ታወራለህ እንዴ ለካ
ሲል ጌታቸው ተሳለቀበትና
ምን ልሰራ የሄድኩ ይመስልሃል?
ብሎ ጠየቀው። ጋን በጥላቻ ስሜት ውስጥ ሆኖ
ለሰራህ ወንጀል ታንቀህ ትገደላለህ
ሲል ተናገረ።
ለየትኛው ወንጀል? ሽፍታዎች ሸዋ ሜዳ ደርሰው መንደሩን በማቃጠላቸውና ያገኙትን ሁሉ በመግደላቸው ነው እንዴ እኔ የምወነጀለው?
ብሎ ጌታቸው አስቀድሞ ከእንዲህ ያለ ዓለም አቀፍ ውንጀላ ለማምለጥ ሲጎነጉነው የቆየውን የሐሰት ወሬ ገለጸለት። ጋንም የሰማው የፈጠራ ውሸት ይበልጥ አብሽቆት
የማትረባ ውሸታምና ጨካኝ ሰው ነህ
በማለት አይኑን አፍጥጦ ተናገረ።
ልክ ነህ ኮሎኔል ጋን፣ ጌታቸው የማይረባ ሰው ነው። አንተ ደግሞ ቅጥር ነፍሰ ገዳይ ነህ። ማንነትህን ለገንዘብ አሳልፈህ በመስጠት ሰው ለመግደል የተሰማራ፣ አዲስ አበባ ጊዮርጊስ አደባባይ ያሉ ሴተኛ አዳሪዎች ከአንተ ባነሰ ክፍያ ከአንተ የተሻለ ተግባር ነው የሚፈጽሙት
አለው። ጋን
በሕይወት ዘመኔ ካየኋቸው ወታደራዊ አዛዦች አንተን በአቅም ማነስ በብቃት እጥረት የሚስተካከል አይገኝም
ብሎ ተናገረ።
ለአንተ ያዘጋጀሁትን ከማሳየቴ በፊት በአናትህ ጥይት እንዳለቅብህ አታጓጓኝ። አንተ ከመሞትህ በፊት እንድትመለከተው የምፈልገው ልዩ ግብዣ አለኝ
ብሎ እግሩ ስር የወደቀችውን ማርያምን አቆልቁሎ እየተመለከታት በእግሩ ገፋት። ማርያም የሲቃ ድምፅ ብታሰማም ፊቷን ግን ከወለሉ ላይ አላቀናችም። ጋን ወደ እሷ ለመቅረብ ሲሞክር ታጣቂዎቹ አናቱ ላይ መሳሪያቸውን ደግነው እንቅስቃሴውን አስቆሙት። ጌታቸው
ወጣት ሳለው ማርያም ለአቅመ ሔዋን መድረሷን ሳረጋግጥ ከእሷ ፍቅር ይዞኝ ነበር። ሚካኤል ጌታቸው የሚባለው እኔ ሊያውም አንድ በተከበሩና በተፈጥሮ ንጉሳውያን ቤተሰቦች ሱቅ ውስጥ የልብስ ክር ጠምጣሚ ሰራተኛ ልጅ። ይህ ግን ስሜቴን አላገደውም። እናም ለአባቴ እንደምወዳት ነገርኩት። እሱም በሰማው ተበሳጭቶ ቀጠቀጠኝ። አሁን ምድርን ለተሰናበተው አባቴ ይህንን ታያለህ፣ ንግሥቴን አግኝቻታለሁ ብዬ እየነገርኩት ነው
ብሎ በቦት ጫማው ሰውነቷ የተጠቀለለበትን ሸማ በከፊል ለመግፈፍ ከወገቧ በታች ያለው ሰውነቷን በሙሉ እርቃን አደረገው። አሁንም ለወታደሮቹ በአማርኛ የሆነ ነገር ሲነግራቸው ተሳሳቁ። እሱም ወደ ዲስኩሩ ተመልሶ
ስለዚህ እኔና አንተ አሁን ቢያንስ አንድ የጋራ ነገር አለን ማለት ነው።
ጋን በጥልቀት ሲተነፍስ ፐርሴል ተመለከተውና ኡዚውን አንስቶ ጥቃት ሊሰነዝር እንደፈለገ አውቆ በሹክሹክታ
አይሆንም
ብሎ ተናገረ። ጋን ዳግመኛ በረጅሙ ተነፈሰና ልክ በተጠንቀቅ ላይ እንዳለ ወታደር ደረቱን ገልብጦ
አንተ ወታደር ሳትሆን አውሬ ነህ
ብሎ ጌታቸውን ሰደበው።
እባክህ አተንኩሰኝ። መሞት ያለብህ እኔ እንዴትና መቼ መሞት እንዳለብህ በዘረጋሁት ዕቅድ መሰረት መሆኑ ይገባዋል። ታንቀህ ከመገደል በፊት ግን እኔና ማርያም በአልጋ ላይ ስፖርት ስንሰራ በአይን መመልከት ይኖርብሃል
ብሎ ቪቪያንን እየተመለከተ
እና አንቺም እንደዚሁ ከእኔ ጋር የፍቅር ጨዋታ ይኖርሻል። አንቺና ማርያም እንዴት ተጋግዛችሁ ስሜቴን እንደምታድሷት ማየት እፈልጋለሁ
ብሎ አወራ። ቪቪያን የለበሰችው ጃኬት መርገፍገፉ የሰውነቷን በፍርሃት መንቀጥቀጥ በግልጽ የሚያሳይ ነበር። ጌታቸው ፊቱን ወደ ሜርካዶን መልሶ ሜርካዶ አይኑን ጨፍኖና አንገቱን ደፍቶ ቆሟል።
ሄነሪ፣ አሁንም ስለ እኔ አንድ ጥሩ ዝክረ ታሪክ እንደምትጽፍ ለጓደኞቼ ልንገርልህ እንዴ?
አለው። ሜርካዶ መልስ የሚሰጥበት ብርታት አልነበረው።
አንተን እኮ ነው የማናገረው፣ ቀና ብለህ ተመልከተኝ
ብሎ ጮኸበት። ሜርካዶ አንገቱን አቅንቶ እንደታዘዘው ይመለከተው ጀመር።
ያንተን ነፍስ መታደግ እፈልጋለሁ። ለዚህ ውለታዬም ቃለ ምልልስ እንሰራና ጌታቸው የሕዝብ ልጅ በሚል ርዕስ ጥሩ ጽሑፍ ታዘጋጃለህ አይደል እንዴ?
ብሎ ተሳለቀበት። ሜርካዶም የበሰበሰ ዝናብ አይፈራም እንደሚባለው ሞቱ ላይቀር ፈርቶ ከመሞት በጀግንነት መስዋዕት በመምረጥ
ገደል ልትገባ ትችላለህ
ብሎ በድፍረት ሰደበው። ጌታቸው የሰማው ፈጽሞ ከሜርካዶ አንደበት ይወጣል ብሎ የጠበቀው ስላልነበር ተገርሞ
ምን አልከኝ?
ብሎ ጠየቀው።
ገደል ልትገባ ትችላለህ
ሲል ስድቡን ደገመለት። ጌታቸው እጁን ወደ ጎኑ ልኮ ሽጉጡን እየያዘ
ምን አልከኝ ሚስተር ሜርካዶ?
በማለት ለሁለተኛ ጊዜ ጠየቀው። ሜርካዶ ጥያቄውን ሲሰማ ስድቡ የተሻለ እንደገባው አስቦ በአማርኛ መልስ ሰጠው። በዚህ ጊዜ ወታደሮቹ በቁጣ ተሞልተው አፈሙዛቸውን ሜርካዶ ላይ ደግነው ለመተኮስ ተዘጋጁ። ጌታቸው ወታደሮቹ እንቅስቃሴያቸውን እንዳይገፉበት በእጁ ምልክት ሰጥቷቸው
ለእንዳንተ አይነት ጥቅምና ጉዳት ለሌለው ሰው የሚመጥን ቅጽበታዊ ሞት አቅጄልህ ነበር። ነገር ግን እቅዴን ደግሜ ልፈትሽ የምችልበት እድል አለ
አለው። ጌታቸው በጥሞና ለአፍታ ያክል ሜርካዶን ተመለከተና አይኑን በሁሉም ላይ አንከራቶ
ይሄ የቤተ እስራኤላውያኑና የመነኮሳቱ መገኛ ስፍራ ነው። ቤተ እስራኤላውያኑ ከአገር መውጣታቸውን ተከትሎ ያ ግንኙነት መቋረጡን ስሰማ እኔ ራሴ ለመነኮሳቱ ምግብ መስጠት እንዳለብኝ አስቤ ነው የመጣሁት። በዚያውም እናንተን የመገናኘት ተስፋ ውስጥ ያሳድሬ ነበር
ብሎ ወደ ማርያም እየተመለከተ
ማርያም ጠንካራ ሴት ናት አይደል እንዴ ኮሎኔል? ለአንተ ያልነገረችውን ይህንን አድራሻ ከእኔ አልደበቀችም። እናንተም ወደዚህ እንደምትመጡ ጭምር ነግራኛለች። ስለዚህም 6 ቀናት ሙሉ በተስፋ ስጠብቃችሁ ነበር። ይህቺ ቆንጆ ጥሩ ፍቅር ባትሰጠኝ ኖሮ ይህ ሁሉ ቀን እንዴት ይገፋ ነበር
አለ። ፐርሴል አሁንም ጋን ኡዚውን ለማንሳት በልቡ እያቅማማ እንደሆነ አሰበ። ጄኔራል ጌታቸውም ለዚህ እንዲመች አስበው ኡዚው ከአጠገቡ ብዙ እንዳይርቅ ያደረገው ፈጥኖ እሱን ለመግደል ወጥኖ እንደሆነም ገባው። ያለበለዚያ ጋንን ለመግደል ሌላ መመሪያና ትዕዛዝ መጠበቅ ይኖርበታል። ፐርሴል እንደተጠራጠረውም ጌታቸው
እናንተን የመሰለ ጀግና ሰው አጠገቡ የወደቀውን መሳሪያ አንስቶ እንዴት የአልሞት ባይ ተጋዳይ እርምጃ አይወስድም? እባካችሁ እስኪ ጀግንነታችሁን አሳዩኝ
አላቸው።
ፐርሴል በቀኝ በኩል እላዩ ላይ የተጣበቀችው ቪቪያንን ከጌታቸው ዓይን መሸሸጊያ አድርጎ እጁን ወደ ታጠቀው ሽጉጥ በዝግታ ሰደደው። ከመጀመሪያው አንስቶ ጌታቸውን እንደሚገድለው እርግጠኛ ሆኗል። ምናልባትም በዚህ ጊዜ ጋን ኡዚውን ተወርውሮ ሌላ እርምጃ በመውሰድ ሁሉንም ለመግደል እድል ሊያገኙ እንደሚችሉም አስቧል። ያ ካልሆነ ደግሞ ፐርሴል አንድም በራሱ ሽጉጥ አሊያም ከወታደሮቹ አውቶማቲክ መሳሪያ በሚተኮስ ጥይት ሩምታ ይገደላል። እሱ ብቻ ሳይሆን ወዳጆቹም ተመሳሳይ እርምጃ ይወሰድባቸዋል። ይህ ደግሞ በጌታቸው እጅ ተይዞ ከመንገላታት የተሻለ ነው የሚሆነው። ስለዚህም ያሰበውን ለማሳካት ወደ ሽጉጡ ማህደር እጁን እየሰደደ ነው። ጌታቸው አሁንም ድንፋታውን አላቆመም።
የእናንተን ጉዳይ እዚህ ከፈጸምኩ በኋላ ከዚህ ብዙ ወደማይርቀው ጥቁር ገዳም ሄድና እዚያ ላሉ መነኮሳት ዘላለማዊን እረፍት እሰጣቸዋለሁ። አዎ፣ ይህ ቅዱሱ ጽዋ የተባለው ነገር ጥበቃ ሲሉ እንደነሱ ያሉት ይሰዋሉ። እሱኑ ለማየት ሲሉ ደግሞ እንደናንተ ያሉ ሰዎች ደመከልብ ሆነው ይቀራሉ
አላቸው። ቪቪያን የፐርሴል እጅ በጎኑ በኩል ሲንቀሳቀስ ተሰምቷት በለሆሳስ
ፍራንክ ተው፣ አይሆንም
ብላ ድርጊቱን ልትከላከለው ስትሞክር ይበልጥ ወደ ጎኑ አስጠግቶ አቀፋት። ጌታቸው ፊቱን ወደ ማርያም መልሶ እግሩን ወደ እርቃኑ መቀመጫዋ እየሰደደ
እባክሽ የኔ ንግሥት አትናደጂ። እንግሊዛዊ ፍቅረኛሽን ማጣትሽ አናደደሽ እንዴ? የምትነግሪው ነገር ካለ አሁን ንገሪው። እንዳጭበረበርሽውና እንደ ከዳሽውም አሳውቂው። እሱ እኮ እንዲህ ያለውን የህመም ስቃይ ስለሚያውቀው ይረዳሻል። ንገሪው፣ ህመም ምን እንደሚያደርግ ስለሚያውቅ ቅር ይልሻል
አላት። ፐርሴል አሁን እጁን ሽጉጡ ጋር አድርሶ ማንም ሳያየው ምላጩን ለመሳብ በሚያስችል ደረጃ ጣቶቹን አስተካክሏል። በተወሰነ ደቂቃ ውስጥም የጌታቸውን አናት በደም እንደሚያጨማልቀው እርግጠኛ ሆኗል። ጋን በዚህ ቅጽበት እንደታረደ ኮርማ ሰቅጣጭ ድምፅ አወጣና ፊቱን በእጁ ሸፍኖ እያለቀሰና ሰውነቱን እያንቀጠቀጠ
ማርያም
ብሎ ተጣራ። እሷም ለመጀመሪያ ጊዜ አንገቷን አቅንታ እየተመለከተችው
ኤድመን በጣም አዝናለሁ
አለችው። ጋን እጁን ወደ እሷ ዘርግቶ 3 እርምጃ ያክል ቀረባትና እጇን ይዞ ሊያነሳት ሲሞክር ሁለት ወታደሮች ቀርበው ድርጊቱን አስቆሙት። ጋን ፊቱ ሆነው ማርያምን እንዳይቀርባት እየተከላከሉ ከሚገኙት ወታደሮች ጋር እየታገለ በጩኸት
ማርያም ማርያም
ብሎ በመጣራት ስፍራውን በጠበጠው። ፐርሴል የጋን ሁኔታን ሲመለከት የሆነ ነገር ለማድረግ መዘጋጀቱን አስቦ እሱም በዚያው ቅጽበት ማድረግ ለሚገባው ድርጊት ተሰናዳ። ሽጉጡን ከማህደሩ ሽቅብ ጎተተው። በዚህ አፍታ የሆነ ነገር ፈነዳና አካባቢውን በጩኸት አጥለቅልቆ መሬት ላይ ሲያርፍ ተመለከተ። ፐርሴል ወደ መሬት አቀርቅሮ የወደቀውን ነገር ሲመለከት እንደተጠራጠረው ጋን በዚያ ቅጽበት አጠገቡ ከነበረው ወታደር ጎን ላይ ቦምቡን አፈፍ እንዳደረገና የመጠባበቂያ ቀለበቱን ስቦ ከነቀለው በኋላ ፊት ለፊት እንደጣለው አረጋገጠ። ጌታቸው በዚያ ጊዜ ሁለት ወታደሮቹን በአማርኛ ጮሆ ሰደባቸው። ቦምቡ የወደቀበት ሆኖ የቀረውን የ7 ሰከንድ የህቅታ ጊዜውን ሲቆጥር ፐርሴል በፍጥነት ቪቪያንን ወደ መሬት ጥሏት ሜርካዶም በተመሳሳይ መሬቱ ላይ እንዲወድቅ ነግሮት ሪቮልቨር ሽጉጡን አውጥቶ የጌታቸው አናት ላይ ደገነበት። ጌታቸው ያየውን ባለማመን በድንጋጤ አይኑን አፍጥጦ መሬት ላይ በቅርቡ የወደቀውን ቦምብና ወደሱ የተነጣጠረውን የሽጉጥ አፈሙዝ ተመልክቶ አይኑን ጨፈነ። ፐርሴልም ቃታውን ስቦ አናቱን ሲቦድሰው የጌታቸው ሰውነት የትንሿ ክፍል ግድግዳ ላይ ሄዶ ተላተመ። ወዲያው ፐርሴል ለመነሳት እየታገለች የነበረችው ቪቪያን ላይ ወድቆ ምድሩ ላይ የደፋትና ሜርካዶም ከተኛበት እንዳይነሳ ጮሆ ሲናገር ቦምቡ ፈነዳ። ከዚያ ቀጥሎም አካባቢው ሁሉ በአስፈሪ ጸጥታ ተሞላ። ፐርሴል መሬት ከወደቁት ሁሉ ቀድሞ በመነሳት ሽጉጡን ለሌላ ግዳጅ አስተካክሎ ዙሪያውን ቃኘው። ጌታቸው አናቱ በተተኮሰበት ጥይት ክፉኛ ተጎድቶ ግንቡ ስር ወድቆ የነፍስ ውጪ የነፍስ ግቢ ሲጣጣር አገኘው። ጌታቸው የሆነ ነገር ለመናገር አፉን ቢከፍትም ብርታት ግን አልነበረውም። ፐርሴል ሌላ ጥይት በደረቱ ሲለቅበት ትንፋሹ ከዳችውና ምድሩ ላይ ተዘረጋ። ፐርሴል ፊቱን አዙሮ ጋንና ማርያምን ወደ ተዘረሩበት ቦታ ተራመደና ተመለከታቸው። ሁለቱም በቦምቡ ፍንዳታ ሕይወታቸውን አጥተዋል። በዙሪያቸው የወደቁት አምስት ወታደሮችም ዳግመኛ ላይነቁ አሸልበዋል። ወዲያው ወደ ቪቪያንና ሜርካዶ ተጠግቶ በድንጋጤ ብዛት በድን ሆነው ከተደፉበት መሬት ቀሰቀሳቸውና
ጋንና ማርያም ጌታቸውም ሆነ ወታደሮቹ በሙሉ ሞተዋል
ብሎ አረዳቸው። ቪቪያን በሰማችው የኮሎኔል ጋን መርዶ ልቧ አዝኖ ስቅስቅ ብላ እየጮኸች አለቀሰች። ቀጥላም
ሄነሪስ
ብላ ጠየቀች። ፐርሴል
ግድ የለም፣ እሱ በቅጽበት ደህና ይሆናል፣ አታስቢ
አላት። ቪቪያን በሰማችው ደንግጣ ወደ ሜርካዶ ተንፏቃ እየቀረበች
ሄነሪ
ብላ ተጣራች። ሜርካዶ በሱሪው ስር የወረደ የደም ጅረት እግሩን እያጥለቀለቀው አይኑን ከፈተና
ተመስገን አምላኬ፣ እናንተ ተርፋችኋል
ብሎ ተናገረ። ፐርሴል በእሱ የጥይት ተኩስ ወደ ተገደለው አንዱ ወታደር አምርቶ ጎኑ ላይ የተሸከመውን የመጀመሪያ የሕክምና እርዳታ መስጫ ሳጥን አንስቶ ዳግመኛ ወደ ቪቪያን ተመለሰና
እዚህ ውስጥ ጥሩ ፋሻና አዮዲን ስላለ ቁስሉን ገልጠሽ እርዳታ አድርጊለት
አላት። በጋራ ሆነው ለሜርካዶ የሕክምና እርዳታ ለማድረግ ሱሪውን አውልቀው ሲመለከቱት ሜርካዶ በሶስት የቦምብ ፍንጥርጣሪ ግራ እግሩና መቀመጫው አካባቢ ጉዳት እንደደረሰበት አረጋገጡ። ፐርሴል
እድለኛ ስለሆንክ አደገኛ ጉዳት አልገጠመህም
ብሎ ጩቤ አወጣና
ትንሽ ሊያምህ ቢችልም ምራቅህን ዋጥ አድርግና ቻለው
በማለት ፍንጥርጣሪዎቹን ከአካሉ ሰርስሮ ማውጣት ጀመረ። ከተወሰነ ደቂቃ ከፈጀ የሕክምና እርዳታ በኋላ ፐርሴል ሜርካዶ በደረሰበት ቀላል ጉዳት ማገገሙን አረጋግጦ ሲያበቃ
አሁን መፍጠን አለብን፣ ከዚህ ስፍራ እንውጣ
አላቸው። ሜርካዶ እያቃሰተ
የት ነው የምንሄደው
ብሎ ጠየቀው። ፐርሴልም
የት እንደምንሄድማ ታውቃለህ
ብሎ መልስ ሰጠው። ፐርሴል ሲጋራ አቀጣጥሎ ወደ ጋን አስክሬን ተጠጋና የማርያምን አካል ጎትቶ እጃቸውን ደረት ለደረት አያይዞ አስተቃቀፋቸው። ከዚህ ውጪ እነሱን ለመቅበርም ሆነ ለማቃጠል ጊዜ እንደሌለው ስላወቀ ከወታደሮቹ የሰበሰበውን ኤኬ 47 የነፍስ ወከፍ መሳሪያ ጋን ታጥቆት የቆየውን ኡሲ መሳሪያ አምጥቶ ለወዳጆቹ አስታጠቃቸው። ሜርካዶን ባገኘው የመጀመሪያ የሕክምና እርዳታ የህመም ስሜቱ ታግሶለት ስሜቱ በመርበትበቱ ፐርሴል ያቀበለውን የጦር መሳሪያ ትከሻው ላይ አነገተው። ቪቪያንም በጋን ሞት ምክንያት ከደረሰባት ሐዘን ስሜቷን መልሳ ለቀጣዩ ጉዞ ራሷን አዘጋጀች። ፐርሴል ሁለቱንም አፈራርቆ ተመለከተና
አሁን ወደ ጥቁሩ ገዳም እንሄዳለን፣ ቅዱሱን ጽዋም እናየዋለን
አላቸው። ፐርሴል፣ ሜርካዶና ቪቪያን በቁጥቋጦ መካከል ባለች ቀጭን መንገድ ላይ በጥንቃቄ ዙሪያ ገባቸውን እየቃኙ ወደፊት መራመዳቸውን ቀጠሉ። አካባቢው በጠቅላላ እጅግ አስፈሪ ጸጥታ የሰፈነበት በመሆኑ ከእርምጃ እርምጃ ስጋታቸው እየጨመረና ስሜታቸውም በጭንቀት እየተወጠረ መጥቷል። እየተራመዱ ያሉበት ጠባብ መንገድና የጉዞ አቅጣጫቸው በራሱ ሲያስሱ የሰነበቱት ጥቁሩ ገዳምን ሊያገኙ የሚችሉበት መሆኑን ሁሉም እርግጠኛ አይደሉም። ፐርሴል መንገዳቸው እቅዳቸውን የማሳካቱና ያለማሳካቱ ጉዳይ ጭንቀት ሲፈጥርበት በልቡ የቪቪያንና የሜርካዶ አመክንዮም የማይገኝለት የልብ እምነትን አሰላስሎ በእርግጥም የመረጣቸው እሱ ራሱ ካልመራቸው መድረሳችንን እንጃ ብሎ ለራሱ ተናገረ። በደን ውስጥ ሲጓዙበት በነበረው ጠባብ መንገድ ላይ አንድ ስፍራ ላይ ሲደርሱ ከፊት ለፊታቸው ዙሪያው በመርገጫ አልባ የጭቃ ሜዳ ተሞልቶ አገኙት። ከበላያቸው ባሉ ዛፎች ቅርንጫፎች ላይ የተንጠላጠሉ አዕዋፋት ጉዞአቸውን መረበሽ ያልፈለጉ ይመስል ዝማሬና ፉጨታቸውን አብቅተው በትኩረት ያስተውሏቸዋል። ፐርሴል ግራና ቀኙን ሲመለከት ከመሬት የሚፈልቅ ሞቃታማ የማዕድን ውሃ ምንጭ አካባቢውን ያጨቀየው ጭቃ እንደፈጠረው አረጋገጠ። የምንጭ ውሃ በማያቋረጥ ፍሰት ሜዳውን አጨቅይቶ በአካባቢው ያሉ ተክሎች ላይ ጤዛን ሰርቶ ዙሪያውን በጢሱ የጉም ከለላ ሰርቶ ይስተዋላል። ቪቪያን በማጥና ጥድ በተሞላ ቀጣይ መራመጃ መንገዳቸው ላይ ሳትቸገር ለመጓዝ እንዲያመቻት ጫማዋን አውልቃ ባዶ እግሮቿን ጭቃ ውስጥ ገባች። ፐርሴልና ሜርካዶም የእሷን ፈለግ ተከትለው ጫማዎቻቸውን አውልቀው ጭቃ ውስጥ መዳከር ጀመሩ። በዚህ ጊዜ ቪቪያን የፐርሴል እግር እየደማ መሆኑን ተመለከተችና
ፍራንክ፣ ምን ሆነሃል? እግሬ እየደማ እኮ ነው
ብላ ጠየቀችው። ፐርሴል
ተይው እባክሽ፣ ደህና ነኝ
ብሎ ህመሙን አቅልሎ ሊነግራት ሞከረ። ቪቪያን በሰማችው ሐሳቧን ሳትለውጥ
እንዴ አይሆንም፣ እግሬ በጣም ነው እየደማ ያለው። አንተም በቦምቡ ፍንጣሪ ተመተህ ነበር እንዴ?
ብላ ያሉበት ስፍራ ያገኙትን የወደቀ ግንዲላ ላይ አስገድዳ አስቀመጠችውና የቁስሉን አካባቢ በያዘችው የአዮዲን ፈሳሽ ማጠብ ጀመረች። ሦስቱም መንገደኞች በየወሬያቸው ጣልቃ የተዝናኑ ለመምሰል ከማቅጠጥ ያልተሻለ ፈገግታ ቢያሳዩም ውስጣቸው ግን አልተረጋጋም። የገጠማቸው አደጋ በውስጣቸው የፈጠረው ድንጋጤን የዞረ ምድሩን ከላያቸው ላይ ገና አላነሳውም። በዚያም ላይ ስለሚሄዱበት ስፍራ ምንም እውቀት የላቸውም። ይህ ሁሉ ተባብሮ ውስጣቸውን ሰላም እንደነሳው ይገኛል። ፐርሴል በመካከላቸው የሰፈነውን ጸጥታ ስላልወደደው
ጋን እጅግ የሚከበር ታላቅ ሰው ነው
ብሎ ተናገረ። ሜርካዶም ቀበል አድርጎ
አዎ፣ ታማኝ ወታደርና ጀግና የሰራዊት አዛዥ ነበር
አለው። ቪቪያን ደግሞ
ከፍቅረኛው ጋር በመሞቱ እድለኛ ነው
አለችና ፐርሴልን እየተመለከተች
አንተም የቁርጥ ቀን ጀግና ሰው ነህ። የቆሰልከው እኔን ለማዳን እላዬ ላይ ስትወድቅ እንደሆነ አውቃለሁ
አለችው። ቀጥላም ፊቷን ወደ ሜርካዶን አዙራ
ጌታቸውን በአማርኛ ቋንቋ ምን ብለን የሰደብከው
ብላ ጠየቀችው። ሜርካዶን የለበጣ ፈገግታ አሳይቷት
የወለደችው እናት ማን እንደሆነች ነው እውነቱን የነገርኩት
አላት። ቪቪያን በመልሱ ተገርማ
ሄነሪ በጣም ነው የጨከንክበትና የተዳፈርከው
ብላ ተናገረች። ሜርካዶም
አሁን በገሃነም ነፍሱ እየተቃጠለች እንደሆነ አስባለሁ
ብሎ አሳቃት። ከደቂቃዎች በኋላ ከተቀመጡበት ተነስተው መንገዳቸውን ቀጠሉ። ለሰዓታት ከቀጠሉበት በዚህ ጉዟቸው በድንገት ያስቆመቻቸው ቪቪያን ነበረች። ቪቪያን ድንገት ጆሮዋን እንደሚዳቋ ቀስራ ቆመችና
አይሰማችሁም እንዴ
ብላ ጠየቀቻቸው። ለጊዜው እሷ የሰማችውን የሰማ ባለመኖሩ ግራ ተጋብተው ተመለከቷት። ወዲያው ወደ ቀኟ ታጥፋ ጥቂት እንደተራመደች እነሱም ከኋላዋ ተከትሏት ሲራመዱ የሰማችውን ነገር መስማት ጀመሩ። የምንጭ ውሃ ፈልቆ የሚወርድበት ቦታ የሚያሰማውን ድምፅ ተከትለው ስፍራው ላይ ደረሱ። ቪቪያን በደስታ ተሞልታ እጇን የምንጮቹ መፍለቂያ ስር አድርጋ በውሃው ተጠመቀች። የተቀሩትም ድርጊቷን ተጋርተው በውሃው ነፍሳቸውን አደሱ። ሦስቱም ቀጣዩ የጉዞ መስመራቸው የምንጭ ውሃ የሚወርድበትን ቦይ መከተል እንደሚገባ ተስማምተው የቦዩን መስመር ተከትለው ተጓዙ። ቀኑ እየመሸና ጀንበሯም እያዘቀዘቀች መምጣቷን አስተውሎ ፐርሴል ከጌታቸው ጋር ከተገናኙበት ስፍራ በኋላ ለ5 ሰዓት ያህል ጊዜ በጉዞ ላይ መቆየታቸውን ገመተ። ጉዞአቸው እያስከፈላቸው ያለውን እጅግ የበዛ ዋጋ በውስጡ ታስቦት አባ አርማኖና ጥቁሩን ገዳም የተመለከተው ጆቫኒ የተባለው ወታደር እንዴት እንደተሰቃዩ በውስጡ ያሰላስል ገባ። አባ አርማኖን ከወታደሮቹ የተሻለ ዕድል ስለነበራቸው በሕይወት ተርፈው ዳግመኛ ትዕግስት አስጨራሹን መንገድ ተጉዘው ለእስር በቅተዋል። እሳቸው ከ40 ዓመት የእስራት በኋላ በሆድ ቁስላቸው ጋር እየታገሉ የጠየቁት ጥያቄ ፐርሴል ጆሮ ላይ ዳግመኛ ቃጨለ።
Dov'è la strada?
መንገዱ የት አለ ነበር ያሉት። በእርግጥም መንገዱ ወዴት ነው? ፐርሴል አሁን ሊመልሰው የማይችለው ከባድ ጥያቄ ሆነበት። የሚከተሉት የምንጭ ውሃ መፍሰሻ ቦይ እያነሰ የወይራ ዛፍ ጥቅጥቅ ብሎ የደፈነው ደን እየቀረባቸው ሲመጣ ፐርሴል ወደ ጥቁሩ ገዳም እየተቃረቡ እንደሆነ እንዲያስብ አስገደደው። ነገር ግን ቀጣዩ ጉዟቸው ስንት ቀናት እንደሚፈጅ አሁንም እርግጠኛ አይደለም። በዚያ ላይ ፀሐይዋ እየጠለቀች በመምጣቷ በዚያ ጥቅጥቅ ደን ውስጥ አርቆ መመልከት አዳጋች ሆኖባቸዋል። ነገር ግን የውሃው መፍሰሻ ቦይን እንደ ጥሩ መሪ ተከትለው መጓዛቸውን አላቆሙም። ፐርሴል ወዳጆቹን ለማበረታታት
ወደ ጥቁሩ ገዳም ተቃረብን መሰለኝ
ብሎ በወይራ ዛፎቹ መካከል ላይ ቦዩን ተከትለው እየተራመዱ ሳለ ተናገረ። ጉዞውን ከፊት ሆና የምትመራው ቪቪያን
አውቄያለሁ
ብላ መለሰችለት። ጥቂት ወደፊት እንደተራመዱ የምንጮቹን ውሃ ቁልቁል የሚወርደው ቦይ ወደ ቀኝ ታጠፈና አቅጣጫውን ለወጠው። እነሱም ቦዩን ተከትለው አቅጣጫቸውን ቀይረው መራመዳቸውን ለተወሰኑ ደቂቃዎች አደረጉ። ነገር ግን ድንገት ቪቪያን ከቦዩ መውረጃ አቅጣጫ መንገዷን ቀይራ ወደ ግራዋ ታጠፈች። በሁለት ረዣዥም የወይራ ዛፎች መካከል ወደፊት ተራመደችና አቅጣጫቸውን አስለወጠቻቸው። ፐርሴልና ሜርካዶም በፍጥነት እሷ ወደ ሄደችበት መንገድ ታጥፈው ከኋላዋ ተከተሏት። ከፊት ለፊታቸው 30 ጫማ ያክል ርቆ ርዝማኔው 30 ጫማ የሚገመት ጥቁር ግንብ ታያቸው። ቪቪያን በርካታ አይኗን እንደ ተወለወለ መስታወት በሚያንጸባርቀው ጥቁር ግንብ ላይ ተክላ
ይኸው ቦታው ደረስን
ብላ ተናገረች። ፐርሴል በእንደዚህ አይነት የመጠቀ ጥበባዊ ክህሎት የተገነባን ገዳም አገኛለሁ ብሎ ፈጽሞ አላሰበም ነበር። ገዳሙ ከጥቁር ድንጋዮች ቁርጥራጭ በአስደናቂ የሥነ ጥበብ ሕንፃ ተገንብቶ መመልከቱ ልዩ ስሜት ፈጥሮበት አይኑን አፍጥጦ ተመለከተው። ቪቪያንና ሜርካዶም በተመሳሳይ በግንቡ ላይ አይናቸውን ተክለው ለደቂቃዎች በአግራሞት ሲቃኙ ቆዩ። የቆሙበት የገዳሙ ግንብ የምስራቅ አቅጣጫ በመሆኑ ወደ ማደሪያዋ ያሽቆለቆለች ባለችው የፀሐይ ብርሃን በደንብ አካባቢውን ለመቃኘት አልቻሉም። ስለዚህም የተፈጠረባቸውን አግራሞትና አድናቆት እያጣጣሙ በስተሰሜን በኩል አድርገው የግንቡን ዙሪያ መሽከርከር ጀመሩ። ሁሉም በውስጣቸው አንድ አይነት ሐሳብ ገብቷቸዋል። ከብዙ መስዋዕትነት በኋላ ያሰቡት ቦታ መድረሳቸው እርካታ ሲፈጥርባቸው፣ ከዚህ በኋላ ደግሞ የቱንም ያክል በሕይወት ኖሩ አልኖሩ ዓላማቸውን በድል አድራጊነት መወጣታቸው ተሰምቷቸው ልባቸውን በጀግንነት ስሜት አደንድኖታል። የግንቡን ዙሪያ በሰሜን አቅጣጫ አድርገው ወደ ምዕራባውያኑ ጎን ቀጥሎም ደቡባዊ ገጽታን እየተሽከረከሩ ሳለ እንዴት አድርገው ወደ ውስጥ እንደሚገቡ ማሰላሰል ጀመሩ። አባ አርማኖ እንደነገሯቸው ከሆነ በሰንበሌጥ የተሰራ ትልቅ ቅርጫት ግንቡ ስር ወደሚገኘው ቦታ ተቃርበዋል። ልክ ካህኑ እንደነገሯቸው የግንቡን ዙሪያ ቅኝት የጀመሩበት ቦታ ደግመው ሲደርሱ ትልቁ የሰንበሌጥ ቅርጫት ፊት ለፊታቸው ተቀምጦ ጠበቃቸው። ቪቪያን ፈጥና ይዛው የቆየችውን ሪቮልቨር ሽጉጥ አለችና ቅርጫቱ ላይ ዘላ ወጣች። ሜርካዶም ያነገተውን AK 47 መሳሪያ ከላዩ ላይ አውርዶ ተወርውሮ ተከተላት። ፐርሴል ግን እንደነሱ ፈጥኖ ከመወሰን ይልቅ የቆመበት ሆኖ እያቅማማ
ምናልባት አንድ ከዚህ ሁሉ አደጋ የሚተርፍ ሰው ሳያስፈልገን አይቀርም
አላቸው። ቪቪያን ዞራ ተመለከተችውና
ያ የአንተ ውሳኔ ነው ፍራንክ
ብላ ተናገረች። ሜርካዶም ከአፏ ቀበል አድርጎ
እኛን ከዚህ በኋላ ብዙ መጠበቅ አያስፈልግህም
አለው። ፐርሴል ትችቱ ሲበዛበት ያነገበውን ኡዚ መሬት ላይ ጣለውና ዘሎ ቅርጫቱ ላይ በመውጣት ቪቪያንና ሜርካዶ እንዳደረጉት ከመካከሉ የቆመውን ረዥም ዘንግ በእጁ ያዘው። ቅርጫቱም ወደ ላይ መሳብ ጀመረ። ወዲያውም የግንቡ አናት ላይ አደረሳቸውና ቆመ። የግንቡ ጫፍ ላይ ደርሰው የገዳሙን ውስጥ በዓይናቸው ሲማትሩ አባ አርማኖን የነገሯቸው ሁሉ በስፍራው መኖሩን አረጋገጡ። ግቢው በሚያምሩ አበባዎችና አረንጓዴ ተክሎች የተዋበ እንዲሁም የባህር ዛፍና የወይራ ዛፍ ዝንጣፊ ዙሪያውን የከበበው ጸጥተኛ ድንቅ ቦታ ነው። ከፊት ለፊታቸው የሚገኘው ቤተ መቅደስም ካህኑ እንደነገሯቸው በሚያንጸባርቅ ውድ ድንጋይ የተገነባ ነው። ከላይ ሆነው ውስጡን ሲቃኙ በስፍራው አንዳችም የሰው እንቅስቃሴ እንደማይስተዋል አረጋገጡ። ይህንንም ቢሆን አባ አርማኖ ነግሯቸዋል። ከግንቡ ወርደው በግቢው ውስጥ በአረንጓዴው መስክ መካከል ወደ ቤተ መቅደሱ በሚያመራው መንገድ ላይ አሁንም በቪቪያን መሪነት ጉዟቸውን ቀጠሉ። ወደ ቤተ መቅደሱ ደጃፍ ሲቃረቡ ብራማው የመግቢያ በሩ በቅርብ እንደታደሰው ሁሉ እያብረቀረቀ ጠበቃቸው። በበሩ ላይ የጥንታውያኑ ክርስቲያኖች መለያ የሆነው የፋኖስ፣ የዓሣና የወይራ ዝንጣፊ ምስል ቅርጽ ይታያል። በመካከሉም የኦርቶዶክስ ተዋሕዶ መጾረ መስቀል ምስሉ ተደርጎበታል። ቪቪያን ወደ ፐርሴል ዞራ
መሳሪያ ይዘሃል እንዴ?
ብላ ጠየቀችው። ኧረ በፍጹም አልያዝኩም በማለት መልስ ሰጣት።
በላ በሩን ገፍተህ ክፈተው
ስትል ቪቪያን ወደ መቅደሱ መግቢያ በሩን እየጠቆመች ትዕዛዝ ሰጠችው። በሩን በቀላሉ ገፋ ሲያደርገው ያለ ችግር በመከፈቱ ተከታትለው ወደ ውስጥ ዘለቁ። የገቡበት ቤተ መቅደስ ያን ያክል የተካበደ ነገር በውስጡ አልያዘም። አልፎ አልፎ በርቀት በተቀመጡና በጨርቅ ንጣፍ በደመቁ ጠረጴዛዎች ላይ ከተቀመጡ መስቀሎች በቀር በውስጡ የሚታይ የቅርጽና ምስል ጋጋታ የለም። በዚያ ላይ በቤተ መቅደሱ ዙሪያ መስኮት የተባለ ነገር አይታይበትም። ያም ሆኖ ግን ውስጡ በብርሃን ከመሞላት ያገደው ነገር የለም። ከየትኛው ስፍራ እንደሚመነጭ የማይታወቅ አስገራሚ ብርሃን ጥቁር ወለል ላይ አርፎ መንፈስ ማራኪ ህብረ ቀለማትን ፈጥሯል። ልክ እንደ ቀስተ ደመና አንድ ጊዜ አረንጓዴ፣ ቀጥሎ ቢጫ፣ አስከትሎም ቀይ የብርሃን ነጸብራቆች ውስጡ እያሸበሸቡ ለቤቱ የተለየ ውበትን ሰጥተዋል። ወደ ውስጥ ገብተው እንደቆሙ ቪቪያን በዜማዊ ቅላጼ በተሞላ ድምፀት
አባ አርማኖ የገቡበት ቤተ መቅደስ ውስጥ እንገኛለን
አለቻቸው። ሦስቱም ጎን ለጎን ቆመው ወደፊት ለፊታቸው ተመለከቱ። በርቀት የበራ ሻማ ደብዛዛ ብርሃን የፈነጠቀበት ክፍል ታያቸው። ነገር ግን ብርሃኑ ደካማ በመሆኑ እዚያ ስፍራ ያለውን ነገር ለይተው ለማየት አልቻሉም። ቪቪያን መካከላቸው ሆና የሁለቱንም እጅ እንደያዘች ፊት ለፊት ወደሚታየው ክፍል መራመድ ጀመሩ። በርቀት ሲመለከቱት ደብዛዛ መስሎ የታያቸው የሻማ ብርሃንም እየቀረቡ ሲመጡ ብርሃኑ ጎልቶ አንድ ትልቅ ጠረጴዛ መካከል ላይ በርቶ የተቀመጠ መሆኑን አወቁ። ትልቁና በክፍሉ ውስጥ ሰፊውን ቦታ ይዞ የተቀመጠው ጠረጴዛ ላይ የተነጠፈውን እንደ በረዶ የነጣ ጨርቅ በራሱ የፈጠረው ብርሃን ነጸብራቅም ለክፍሉ ተጨማሪን ውበት ሰጥቶታል። ፐርሴል በጠረጴዛው ተቃራኒ ጎን አይኑን ሲያሻግር 13 ወንበር የተደረደረ መሆኑን ተመለከተና ጠረጴዛውና ወንበሮቹ ኢየሱስ ክርስቶስ ከ12ቱ ሐዋርያት ጋር የመጨረሻውን እራት የተገባበዘበት ታሪክን ለመግለጽ ታስቦ እንደተሰናዳ እንደሆነ አረጋገጠ። ቪቪያንና ሜርካዶ ደግሞ በጠረጴዛው መሃል ላይ በበሩት ሁለት ሻማዎች መካከል አይናቸውን አተኩረው አንድ ነገር ላይ ፈዘው ቀሩ። ልክ የኢየሱስ ክርስቶስ ወንበር በተቀመጠበት ትክክል ጠረጴዛው መካከል ላይ በሁለት ሻማዎች መካከል ዋንጫው ተቀምጧል። ቅዱሱ ጽዋ። ቪቪያን ሁለቱንም ዳኞቿን ለቃ ወደ ጠረጴዛው ይበልጥ ቀርባ ጽዋውን ተመለከተችው። ሜርካዶም እንዲሁ ይበልጥ ቀርቦ ጽዋው ላይ አይኑን ተክሎ ቆየና
ይኸው በደሙ እየተሞላ ነው
ብሎ ተናገረ። ቪቪያንም
ምን አይነት ውብና አስደናቂ ነገር ነው
ብላ ባየችው ነገር ላይ አድናቆቷን እየተናገረች ወደ ፐርሴል ዞራ
ፍራንክ
ብላ ተጣራች። ፐርሴል እነሱ ባፈጠጡበት አቅጣጫ አይኑን ቢተክልም የታየው ነገር የለም። ቪቪያን ሁኔታው አስደንግጧት ዳግመኛ
ፍራንክ፣ ምንም ነገር አይታየም እንዴ
ብላ ጠየቀችው። ሜርካዶ
እንዴት ነው የማይታየው
ብሎ ተናገረ። ፐርሴልም አይኑን እያሻሸና እዚያው ስፍራ አፍጥጦ እየተመለከተ
ምንም የሚታየኝ ነገር የለም
አላቸው። ቪቪያን ዞራ ተመለከተችውና መልሳ በሻማዎቹ መካከል የተቀመጠውን ዋንጫ እየተመለከተች
ፍራንክ፣ ስሜቱም የለህም እንዴ? የሆነ ደስ የሚያሰኝ ስሜት
ብላ ጠየቀችው።
ቪቪያን፣ ነገርኩሽ እኮ ምንም ነገር አይታየኝም
ብሎ ተመሳሳይ ስሜት ውስጥ ያሉትን ቪቪያንና ሜርካዶንን ተመለከታቸው። ቪቪያን ይህንን ስትሰማ አይኗ እንባ እያፈሰሰ
ለምንድን ነው ማየት ያልቻልከው ፍራንክ?
ስትል ሲቃ በተናነቀው ድምፀት ተናገረች። ፐርሴል ወደ ጠረጴዛው ይበልጥ ቀርቦ በሻማዎቹ መካከል አይኑን አንከራተተ። ነገር ግን አሁንም ምንም ነገር ሊታየው አልቻለም። ቪቪያን እንባዋን ከፊቷ ላይ እየጠረገች ፐርሴል ላይ አፍጥጣ
በዋንጫው ማመን ነው የምትፈልገው ወይስ እውነትና ሐሰቱን ማረጋገጥ?
ብላ ቆፍጣና ጥያቄን አቀረበችለት። ፐርሴል ማለት የሚገባውን ስላላወቀ ለጥቂት ደቂቃ ሲያመነታ ቆየና
የምፈልገው ዋንጫውን ማየትና ማመን ነው
አላት። ሜርካዶ ከቪቪያ ጀርባ ላይ እጁን ሰዶ ከቦርሳዋ ውስጥ የአባ አርማኖንን አጽም አወጣና ከተጠቀለለበት ፈቶ ጠረጴዛው ላይ አስቀመጠው። ፐርሴል ድርጊቱ ግራ አጋብቶት
ሄነሪ፣ ምን እያደረግክ ነው?
ብሎ ጠየቀው። ለጥያቄው
የአባ አርማኖንን አካል ቤታቸው መለስ ነው
በማለት መልስ የሰጠችው ቪቪያን ነበረች። ፐርሴል በተቃውሞ
አይሆንም፣ ወደ ቦርሳው መልሰው
ብሎ ሜርካዶ ላይ ጮኸበት። ነገር ግን ሜርካዶ ከድርጊቱ ሳይታቀብ የአባ አርማኖንን የራስ ቅል ኢየሱስ ክርስቶስ ከተቀመጠበት ወንበር ፊት ለፊቱ ዋንጫው አቅራቢያ አስቀመጠው። ፐርሴል በድርጊቱ በሽቆ የራስ ቅሉን ከጠረጴዛው ላይ ለማንሳት እጁን ሲሰድ የሆነ ነገር ክንዱ አካባቢ ጠብ ሲል ተሰማውና አይኑን እጁ ላይ ተከለ። ሁለት የደም ጠብታ እጁ ላይ አርፎ በመመልከቱ ተደናግጦ ጠብታው የመጣበትን ለማየት አይኑን ከእጁ ከፍ አድርጎ ሰቀለው። በርቀት የሎንጊኖስ ጦር አየር ላይ ተንጠልጥሎ የማያባራ የደም እንጥብጣቢ ሲያፈስ አየው። ወዲያውም እንጥብጣቢውን ተከትሎ አይኑን ወደ ጠረጴዛው ሲልከው በሻማዎቹ መካከል የተቀመጠ በደም የተሞላ ነገር ተሞልቶ የማይፈስበትን ጽዋ አስተዋለ።
አዎ አዎ፣ አሁን አይቼዋለሁ
ብሎ አይኑን ቅዱሱ ጽዋ ላይ እንደተከለ ለጓደኞቹ ነገራቸው። ሦስቱም ባዩት ነገር ተደስተው አየር ላይ ከተንጠለጠለው ጦር ያለማቋረጥ የሚንጠባጠበው ደምና የሚፈስበትን ዋንጫ በአትኩሮት ሲመለከቱ ጥቂት ቆዩ። በዚህ ምልከታቸው ያናጠባቸው ከኋላቸው የሰሙት ድምፅ ነበር። ሦስቱም ድምፁን ወደ ሰሙበት የጀርባቸው አቅጣጫ ፊታቸውን አዙረው ሲመለከቱ ከኋላቸው ካለው የጨለማ ክፍል ውስጥ ወደ እነሱ የሚቀርብ የሰዎች ጥላ ታያቸው። ሰዎቹ እየቀረቧቸው ሲመጡ ሁለት ሁለት ሆነው በሥነ ሥርዓት በሚመራ ሰልፍ የሚጓዙ መነኮሳት መሆናቸውን አረጋገጡ። መነኮሳቱ ጥንድ ሆነው ከቀረቧቸው በኋላ ግራና ቀኝ ከኋላቸው ተለያይተው ሰልፍ በመስራት እነሱን ያላዩ መስለው ቆሙ። መነኮሳቱም ቀጥለው በጉልበታቸው ተንበርክከው ውዳሴ ማሰማት ጀመሩ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ቪቪያን ሁለቱን ጓደኞቿን እጅ ይዛ ፊቷን ወደ ጠረጴዛው አዞረችና ልክ እንደ መነኮሳቱ ተንበርክከውና አንገታቸውን ደፍተው ጸሎቱን መስማታቸውን ቀጠሉ። ቪቪያን በለሆሳስ
ረዥሙን መንገድ አልፈን እዚህ ደርሰናል፣ ስለዚህ አንፈራም
ብላ አንሾካሾከች። ፐርሴል ቪቪያን የተናገረችው ለእሱ ይሁን ወይም ደግሞ ለመነኮሳቱ አሊያም ለአምላኳ እርግጠኛ አልነበረም። ነገር ግን እጇን ይዞ
ምንም የሚያስፈራ ነገር የለም
ብሎ ስምምነቱን ነገራት። ሜርካዶ ደግሞ
ፍራንክ፣ የተመረጥን እንደሆንን አስቀድሜ ነግሬህ ነበር
አለው። ቪቪያንም
አሁን ወደ ቤታችን መመለስ እንችላለን
ብላ ሐሳቧን መግለጽ ስትጀምር ድንገት የማደንዘዣ መርፌ እንደተወጉ ሁሉ ራሳቸውን ስተው ሦስቱም ሰመመን ውስጥ ገቡ። በሕሊናቸው ግን የመነኮሳቱ ጸሎት መሰማቱን ቀጥሏል።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ሮማ የካቲት 1967 ዓመተ ምህረት በፍቅረኛሞች ግንኙነት ረዥሙ ጉዞ ተጠናቀቀ። ዊልያም ሼክስፒር። ቅዝቃዜ ያዘለው ነፋሻማ አየር ከጂያኒኮሎ የጃኑስ ኮረብታ ቁልቁል እየፈሰሰ በቫቲካን የመፍሰሻ ስፍራዎች ላይ መንፈስ የሚያዝናና ስሜትን ፈጥሯል።
ፐርሴል ይህንን የወርሃ የካቲት ቀዝቃዛ አየር ካቀጣጠለው ሲጋራ ጢስ ጋር እያጣጣመ በአንድ መናፈሻ ጥጋት ላይ ተቀምጧል። ፐርሴል ሮማን የሚለቅበት የመጨረሻው ጊዜ ላይ በመሆኑ ቪቪያንና ሜርካዶንን ለመሰናበት በያዘው ቀጠሮ መሰረት ስፍራው ላይ በሰዓቱ ቢደርስም ወዳጆቹ በሰዓቱ ባለመገኘታቸው መቁነጥነጥን ጀምሯል። ሜርካዶ እንደ ወትሮ በዚህ የመጨረሻ የመሰናበቻ ጊዜ እንኳን የቀጠሮ ሰዓት ማክበር አልሆነለትም። ቪቪያን ግን ጥቂት ደቂቃዎች ብትቆይም በጥድፊያ ወደ ስፍራው እየመጣች መሆኗን ተመልክቶ ራሱን አረጋጋ። ልክ በጠባቧ መንገድ ላይ ሆና ፐርሴልን ስትመለከተው በፈገግታ ተሞልታ እጇን አውለበለበችለትና በፍጥነት እሱ ወደ ተቀመጠበት ቦታ ተራመደች። ፐርሴል ቪቪያን አጠገቡ ስትደርስ ቆሞ ተቀበላትና ተቃቅፈው ተሳሳሙ። በጠረጴዛው ዙሪያ በተቃራኒ አቅጣጫ ፊት ለፊት እንደተቀመጡ ፐርሴል የሲጋራ ፓኮን አውጥቶ አዲስ ትንባሆ ለመለኮስ ሲሞክር ቪቪያን
እባክህ ለእኔም አንድ አቀብለኝ
አለችው። ፐርሴል በአፉ
አይሆንም
በማለት ሊከላከላት ቢሞክርም እጁን ግን ፓኮን ወደ እሷ ለማቀበል አላቅማማም። ቪቪያን ሲጋራውን አቀጣጥላ በረዥሙ ትንፋሽ ጢሱን ምጋ አየሩ ላይ እየተነፈሰች
በጣም ይቀዘቅዛል
አለችው። ፐርሴልም
አሁን የመከር ወቅት እየመጣ ስለሆነ ቅዝቃዜው ብዙ አይቆይም
ብሎ መልስ ሰጣት። ሁለቱም በልባቸው ከዚህ በኋላ እንደዚህ ያለ የጋራ ጊዜ እንደማይኖራቸው እያሰቡ በዝምታ የተወሰነ ደቂቃን አሳለፉ። ቪቪያን በሰፈነው ዝምታ መካከል ጉሮሯን በትንፋሿ አጽድታ
ሄነሪ እኔን ለፍቅር ጓደኝነት አጥብቆ ይፈልገኛል
አለችው። ፐርሴል የተናገረችውን ያልሰማ መስሎ በዝምታ አለፋት። ቪቪያን ደግማ
አንተ ግን አትፈልገኝም
ብላ ተናገረች።
በዚህ ጉዳይ እየተነጋገርንበት መሰለኝ
ሲል አጭር መልስ ሰጣት።
እኔ ውሳኔን ከቀየርኩ አንተ ጋር ልመለስ እችላለሁ
ብላ ጠየቀችው። ፐርሴል በውስጡ አይሆንም ብሎ መልስ የመስጠት ፍላጎት ቢያድርበትም አንደበቱ ከልቡ ሳይገናኝለት ቀርቶ
እቀበልሻለሁ
ብሎ ተናገረ።
ግን እስከዚያ ድረስ አንተም የሌላዋ ትሆናለህ
አለችና ቪቪያን በረጅሙ ተነፈሰች። እሱም እንደ ልማዱ የሰማውን ችላ ብሎ መልስ ሳይሰጣት ቀረ። ቪቪያን ደግማ
በጓደኝነት መቀጠል እንችላለን ፍራንክ
ብላ ሌላ ጥያቄን አቀረበች።
ይሄ ለጥያቄ የሚበቃ እኮ ጉዳይ አይደለም
ሲል ጓደኝነታቸው ለመቼውም እንደማይቀየር ነገራት። ሁለቱም ዳግመኛ በዝምታ ውስጥ ሆነው በርቀት የሚታየውን የኢትዮጵያን ኮሌጅ ሲመለከቱ ቆዩና ቪቪያን
ፎቶግራፎቹን እስካሁን አላሳጠብኳቸውም
አለችውና በዚያው
ስላደረግነው ጉዞና ፍለጋው ስላጣንበት ጉዳይ ለመጻፍ አስበሃል እንዴ?
በማለት ጥያቄን አቀረበችለት። ፐርሴል እሱ ቪቪያንና ሜርካዶ ያዩትና ያወቁትን ዓለም ሊያውቀው እንደሚገባ ከተረዳ ቆይቷል። የጥቁሩ ገዳም መነኮሳትም ቢሆኑ ፍላጎታቸው ይሄ ነው።
እንደሚገባኝ የመጽሐፉን ጉዳይ እዚያው ኢትዮጵያ ውስጥ ቋጭተነዋል። አሁን ወደ የራሳችን መንገድ መጓዝ ነው
አላት። ቪቪያንም
ልክ ነህ። ያ የእኛ ብቻ ውብና አሳዛኝ ሚስጥር ሆኖ መቆየት አለበት
ብላ ተናገረች።
ልክ ነሽ
ብሎ በሐሳቧ የሚስማማ መሆኑን አሳወቃት።
ዳግመኛ ወደ ኢትዮጵያ ለመመለስ እቅድ አለህ?
በማለት ፐርሴል የተጠናወተው ዝምታ ውስጥ እንዳይገባ የሚከላከል ጥያቄን አቀረበችለት። እሱም በሹፈት ከንፈሩን አጣጥሞ
የሚመጥነኝና አቅም ያለው የፎቶግራፍ ባለሙያ ካገኘው እሄዳለሁ
አላት። በንግግሩ እየሳቀች
ስራ የማግኘት ተስፋ እንዴት ነው? የሚሳካ ይመስላል?
ስትል ጠየቀችው።
ከአንቺ የተሻለ ተስፋ አላጣም
ብሎ ዳግመኛ የለበጣ መልስ ሰጣት። እሷም ዳግመኛ በሰማችው ሳቀችና
ለምን ግን እራት አብረህን አትበላም?
ብላ ጠየቀችው።
አመሰግናለሁ፣ ነገር ግን ሌላ ቀጠሮ ስላለኝ አልችልም
አላት። የቪቪያን ጥያቄ አሁንም አላበቃም።
ሮም ለምን ያህል ጊዜ ትቆያለህ?
አለችው።
ነገ ነው የምንቀሳቀሰው
ብሎ መልስ ሰጣትና በጥሞና እየተመለከተችው እንደሆነ ሲያውቅ በዚያው ቀጥሎ
ወደ ለንደን ሄጄ የኮሎኔል ጋንን ቀድሞ ፍቅረኛውን ለማግኘትና ሞቱን ለማርዳት አቅጃለሁ። እዚያው ያሉትን ሁለት ልጆቹንም አገኛቸዋለሁ
አላት።
በጣም የተቀደሰ ሐሳብ ነው
ስትል ባቀረበው ማብራሪያ የተሰማትን እውነተኛ ስሜት ገለጸችለት። ፐርሴል
የእንግሊዝ ኤምባሲ ግን እስካሁን አስክሬኑን በተመለከተ ያለው ነገር የለም
ሲል ሌላ መረጃ አቀበላት።
የእነሱ ነፍስ ግን በገነት ሰላሟን አግኝታ ተረጋግታለች
በማለት እርግጠኝነት የተላበሰ ሐሳቧን ሰነዘረች።
ልክ ነሽ
ብሎ ፐርሴል ጥቂት አመነታና
ሄነሪ የአባ አርማኖንን የራስ ቅል ጉዳዩ ለሚመለከተው አካል አስረከበ እንዴ?
በማለት ጠየቃት።
አዎን
አለችው። ፐርሴል ላፍታ አቀርቅሮ ሲያሰላስል ቆየና ቀና ብሎ በጥሞና እየተመለከታት
እስኪ ለምን መነኮሳቱ በነፃ እንደለቀቁን አንዴ ደግመሽ አብራሪልኝ
አላት። እሷም በፈገግታ ተሞልታ
ምክንያቱም እኛ ከአምላክ ዘንድ የተመረጥን መሆናችንን ስላወቁ ነዋ
አለችው። ፐርሴል የተለመደው ልብ አውልቅ አባዜው አገረሸና
አባ አርማኖን እኮ የተመረጡ መሆናቸውን ገዳማውያኑ ነግረዋቸው ነበር። ነገር ግን 40 ዓመት አስረዋቸዋል
ብሎ አብረው የሰሙትን ታሪክ አስታወሳት።
የሸዋ ሜዳ ቤተ እስራኤላውያን መንደራቸውን ለቀው ተሰደዋል። ቅዱሱ ጽዋም ከዚህ በኋላ ጥቁሩ ገዳም ውስጥ አይገኝም
በማለት ሳይታሰሩ የቀሩበትን ምክንያት ይበልጥ አብራርታ ነገረችው።
ልክ ነሽ። መነኮሳቱ ከሚያስቡት በላይ ከተመረጡትም ሁሉ የተመረጠን ያደርገናል
አላት። ፐርሴል ዳግመኛ ፊት ለፊቱ ጥቁር መነኮሳት ሲገቡና ሲወጡ ወደሚታዩበት የኢትዮጵያ ኮሌጅ መግቢያ እየተመለከተ በዓይነ ሕሊናው የጥቁሩ ገዳምን ቆይታውን ያስታውስ ጀመር። መነኮሳቱ በርካታ ዕቃዎችን በአህያዎች ላይ ጭነውና ቅዱሱን ጽዋ ሸክፈው ገዳሙን ሲለቁ ታየው። ቪቪያን በዚያን ሰዓት የሌንጊኖስ ጦር ጽዋውን በተአምር እየተከተለ ጽዋው ባረፈበት እሱም ይገኛል ብላ ከመነኮሳቱ ያገኘችውን መረጃ እንደነገረችው ማስታወሰ። መነኮሳቱ ንዋየ ቅዱሳቸውንና ሌሎች ቅርሶቻቸውን ሁሉ አደጋ ላይ በመውደቃቸው ገዳሙን ለቀው ሲወጡ እነሱንም ከጓዛቸው ጋር አብረው ጭነዋቸው ጣና ቂርቆስ ገዳም አደረሷቸው። እዚያ ሲደርሱም በአንዲት አነስተኛ ጀልባ ጫኗቸውና የጀልባው ቀዛፊ እስከ አባይ መፍሰሻ አድርሷቸው ከጀልባው ጋር እንዲለቃቸው ነግረውት ጣና ሐይቅ ላይ ሸኟቸው። የጀልባው ቀዛፊም እንደተነገረው በአባይ መፍሰሻ በኩል ትቷቸው ሲመለስ ጀልባዋም እንደታዘዘች ሁሉ በሸለቆ አቋርጣና በቦይ ውስጥ ተጉዛ ሱዳን ካርቱም አደረሰቻቸው። እዚያም የአሜሪካ ኤምባሲ ዲፕሎማቶች አገኟቸውና ነፍሳቸውን አትርፈው ወደ ካይሮ በአውሮፕላን ላኳቸው። ፐርሴል ይህንን እያሰላሰለ ሳያስበው አንደበቱ ቃላት አውጥቶ ከዚህ በላይ መመረጥ ከየት ይገኛል ብሎ ተናገረ። ቪቪያን የሰማችው ገርሟት
ምን አልክ ፍራንክ?
ብላ የሰማቸውን እንዲደግምላት ተመኝታ ጠየቀች። ፐርሴል ጥቂት አሰላሰለና
ተመረጥን ብለሽ እርግጠኛ የሆንሽው ለምንድን ነው?
ብሎ ሐሳቡን ወደ ጥያቄን በማዞር አቀረበው።
የተመረጥነው ለምን መሰለ? ለአባ አርማኖን ሕይወት ትርጉሙን እንድንሰጠው ነው። እንደሚገባኝ እግዚአብሔር እሳቸውን ባርኳቸዋል። ወደኛ የላካቸውም ልባቸውን አጽንተው በሰላም ሕይወታቸውን እንዲያሳርፍ ነው
አለችው።
እሺ ግን ለምን እኛ ተመረጥን?
በማለት አሁንም ጥያቄን ሰነዘረ። ቪቪያን ፈገግ አለችና
አምላክ በእኛ ላይ ዓይኑን ያሳረፈበት የራሱ ምክንያት ይኖረዋል
ብላ አብራራችለት።
በዓለም ላይ ከሞሉ ብፁዓን ቅዱሳን እንዴት እኛ ብቻ ልንታየው ቻልን?
ፐርሴል ልብ አውልቅ ጥያቄውን ሰነዘረ።
እባክህ ሟርተኛና ተጠራጣሪ በመሆን ጨዋታን አትጀምር
ብላ ቪቪያን በቁጣ ቃና በተላበሰ አንደበት ተናገረችውና አያይዛ
ያንን ሁሉ ታምራቱን ካየ በኋላ እንዴት ነው በጥርጣሬ የምትቀጥለው?
አለችው።
ስላየሁት ነገር እርግጠኛ አይደለሁም
ብሎ ሐሳቧን አጣጣለው። ቪቪያን በተለማማጭ ምጸት
ፍራንክ ልብህን ክፈተው፣ በፍቅር ላይም እምነትህን አጽና። በፍቅር ካመንክ በእግዚአብሔር ታምናለህ
ስትል ምክሯን አጋርታው
በፍቅር ላይ እምነትህ የጸና ነው አይደል?
ብላ ጠየቀችው።
ይህንን ልትጠይቅኝ አይገባም ነበር
አላትና ሰዓቱን ተመልክቶ
አሁን መሄድ ይኖርብኛል
ብሏት ከተቀመጠበት ተነሳ። በዚያውም
ሄነሪን በሰላም ያገናኘን ብለሃል ብለሽ ንገሪልኝ
አላት። ቪቪያንም ከተቀመጠችበት ተነስታ እጇን ለሰላምታ ዘረጋችለትና ፐርሴል በቅድሚያ ቪቪያን ከወንበሯ ብድግ ስትል ተያይዘው ወደ ሜርካዶ ቢሮ ለመሄድ ጥያቄ የምትሰነዝርለት መስሎት ነበር። በዚህ ምክንያት እጇን ለስንብት መዘርጋቷ ስሜቱን አቀዘቀዘውና በግዴለሽነት ጨብጧት አያይዞ
ከዓለም ላይ ያሉ መልካም ነገሮች ሁሉ እንዲገጥሙሽ እመኝልሻለሁ
ብሎ መልካም ምኞቱን ገለጸላት። እሷም
እኔም እግዚአብሔር ሰላምና ፍቅርን በሕይወት ዘመን ሁሉ ካንተ እንዳይለዩ መልካም ምኞቴ ነው
ስትል አጸፋዊ ምላሿን ሰጠችው።
ለአንቺም እንደዚያው ያድርግልሽ
አላት።
ለዘላለም የማይሰበር ሰንሰለት ያስተሳሰረው ግንኙነት እንደፈጠረን አስባለሁ
አለች።
አሁን ጠንካራ መስተጋብር በመካከላችን ተፈጥሯል
ሲል እሱም አቋሙን አረጋገጠለትና ፊቱን አዙሮ መንገዱን ጀመረ። ፐርሴል ቪቪያንን ትቶ መሄድ እንዳሰበው ቀላል ሆኖ አላገኘውም። ልክ ከሕይወት ርቆ የሚጓዝ ያክል ተሰምቶት ከእርምጃው ላይ እያመነታ ጉዞው የኤሊን አይነት ቀርፋፋ ሆኗል። ነገር ግን ዞሮ ወደ እሷ መመልከትም አልፈለገም። እሷም ብትሆን መለያየታቸው ቅሬታ ፈጥሮባት መቀመጥም ሆነ አይኗን ከእሱ ላይ መንቀል አልሆነላትም። ፐርሴል ጥቂት ተራምዶና ከሚያቅማማ ስሜቱ ጋር ታክሎ ፊቱን ሲያዞር እሷም ከቆመችበት ሆና ጀርባውን እያየች እንደሆነ ተመለከተ። ከዓይኗ እንባ ወርዶ ጉንጯን እንዳጥለቀለቀው አስተዋለ። ፐርሴል ከቆመበት ሆኖ
ሄነሪ የት ነው ያለው
ብሎ ጠየቃት።
እዚህ እንዲመጣ ነግሬው ነበር
አለችው። ጭንቅላቱን በመስማማት ነቀነቀና አሁንም በመሄድና በመቅረት ላይ እያመነታ ያለበት ቆሞ ቀረ። ቪቪያን
ወደ አንተ ከተመለስኩ እንደምትጠብቀኝ ቃል ገብተህልኛል
አለችው። ምን አይነት ምላሽ መስጠት እንዳለበት ግራ ገብቶት አንገቱን አቀርቅሮ ነገር ሲያልመዘምዝ ቆየና
አብረሽኝ ጥቂት በእግር መጓዝ ትፈልጊያለሽ
ብሎ ጠየቃት። ወዲያው ቪቪያን ወዳለበት ተራምዳ እጇን በክንዱ ስር አስገብታ ያዘችውና በቫቲካን መናፈሻ ስፍራዎች በእግራቸው ልክ እንደ ታቦት ሸኚ በዝግታ መራመድ ጀመሩ። ቪቪያን አንጋጣ እየተመለከተችው
ከዚህ ቀደም ወደ ካፒታል ሂል ዳግመኛ እንደምንመጣ ቃል ገብተህልኝ ነበር
ብላ ባለፈው የሮም ቆይታቸው የነገራትን ልታስታውሰው ሞከረች።
ልክ ነሽ ብያለሁ
ብሎ መለሰላትና በዚያው ቀጥሎ
ጓዝሽ ሁሉ ፎረም ሆቴል እኔ ክፍል ገብቷል እንዴ
ብሎ ጠየቃት። ቪቪያን እየሳቀች
አይዞህ አትደንግጥ፣ እንግዳ መቀበያ ላይ ነው የተውኳቸው
ብላው ዳግመኛ አንጋጣ እየተመለከተችው
እኛ ሁላችን በፈጣሪያችን የተመረጥን ነን። በዚህ ታምናለህ አታምንም?
ስትል ለአንድ ሺኛ ጊዜ የለመደውን ጥያቄ አቀረበችለት። እሱ ግን የተለመደውንና የተደጋገመውን መልስ ለመስጠት ብርታት አላገኘም። ስለዚህም
አዎን ከልቤ አምናለሁ
አላት። እንዲህም ሆኖ ጉዞ ተፈጸመ። የሻረግ ቲዩብ ተራኪ ምትኩ ተረፈ። የሻረግ ልጅ።